ፈታ ብለሽ
ወደ እሱ ነው የምትዞሪው።
ቀጥ በይና።
ሰላም እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ ለቻናል አዲስ ሆናችሁ እንዳልክ እባላለሁ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ዛሬም እንግዲህ እንደተለመደው እናንተን ዘና ፈታ በሚያደርጉ ቪዲዮዎች ተመልሼ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ። ይህ እንግዲህ ለእናንተ ምንም ነው፣ ለእኔ ግን ይጠቅመኛል። መጨረሻ ላይም እንደተለመደው አንድ የዩቲዩብ ቻናል አስተዋውቃችኋለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Peace።
ነገር ሰማሁ ስለ አንተ። ኪኒኔን በጣም ከኪኒኔ ጋር እንዴት ናችሁ ቅርርባችሁ?
ኪኒኔ እንግዲህ ስርዓት አልባ ነው። ስርዓት አልባ ማለት ስርዓት የሌለው ልጅ ነው። ትልቅ ክብር ዶክተር ቴዲ አፍሮን ዘፈን አይችልም ዘፋኝ ነው ያለ፣ ማዲንጎ አፈወርቅ ምን የመሰለ ማር ድምጽ ያለውን እሱም ዘፋኝ ነው ያለ፣ ጎሳዬ ተስፋዬ በጣም ቅላጼ የሚያምረው እኔ አከብሬ ፎቶቸውን ቤት ላይ የለጠፉትን እነሱ ዘፋኝ ናችሁ ያለ ክኒኔ ሁለት አልበም ለቅቅ ያሉ ይላል። ቀበና ወንዝ ላይ ነው እንደ የለቀቀው አልበሙ። እና አዝጌ ደንዳሾ የጠላ ጌሾ፣ ማዲንጎ አፈወርቅ የበሰበሰ ማንጎ ያለ ሰውን የሰደበ፣ ሚኪ ጎንደረኛ ወራዳ ሌባ ያለ፣ ራፕ በኢትዮጵያ ላይ የወረደው ልጅ ሚካኤል ያለ፣ ልጅ ሚካኤል የኛ ቱፓክ ነው፣ የኢትዮጵያ ቱፓክ እየሰደበ።
እጅግ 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 በጣም ነው የምናመሰግነው። እንወዳሃለን፣ እደግልን። ሰላም ግባ። እሺ፣ ጨርሰናል። አቤኔዘር ግርማ፣ አቤኔዘር ግርማ አንደኛ፣ በጣም የተመቸ። የዛሬ ቆይታችን በዚሁ አበቅቷል። ጨርሰናል። በጣም ነው የምናመሰግነው። እሺ አቤኔዘር።
አይወርድም።
አቤኔዘር ግርማ፣ የዛሬ ቆይታችንን ጨርሰናል። እናመሰግናለን። በሰላም ግባ።
ተፋተዋል።
አቤኔዘር ጨርሰናል ብያለሁ እንዴ? ብያለሁ አይደል? በሰላም ግባ ብያለሁ እንዴ አቤኔዘር?
አይ አላልክም።
አላልኩ? በሰላም ግባ። እሺ አቤኔዘር።
ተነሳ።
You make my day.
አሁን ደግሞ ትንሽ መማማር ካስቻለን ብዙዎቻችን የምናኝከው ግን ደግሞ ጥቅሙን የማናስተውለው ማስቲካ፣ እስኪ ትንሽ ስለ ማስቲካ የተወሰነ ነገር ሰምተን እንመለስ።
ማስቲካ ለምትወዱ ሰው ማስቲካ ማኘክ ሳይሆን ማስቲካ ታኝኮ ከተተፋ በኋላ ከ15 እስከ 20 ደቂቃ ያህል ብቻ አእምሮ የመነቃቃት ባህሪ ያሳያል። ማስቲካ በሚታኘክበት ሰዓት ደግሞ ትኩረት ይቀንሳል። ማስቲካ ሲታኘክ የምራቅ መጠንን ስለሚጨምር የጥርስ ንጽህና ይጠበቃል፣ የጥርስ መቦርቦርን ይከላከላል። የሆድ ዕቃና የማህፀን ቀዶ ጥገና ከተሰራ በኋላ ማስቲካ ሲታኘክ የአንጀት እንቅስቃሴ ወደ ነበረበት እንዲመለስ ያፋጥናል። ማስቲካ በድንገት ከተዋጠ በጨጓራ መፈጨት ስለማይችል ከቀናቶች በኋላ ይዘቱን ሳይቀይር በሰገራ ላይ ይወጣል። አንዳንዴ በተለይ እድሜያቸው 5 እና ከዛ በታች ያሉ ህጻናቶች የሆድ ድርቀት ካላቸውና ማስቲካ በተደጋጋሚ ጊዜ ከዋጡ የአንጀት መዘጋት ሊፈጥርባቸው ስለሚችል መጠንቀቅ ያስፈልጋል። መልካም ጊዜ።
ደህና ኖት father? እንዴት ነው? ደህና ኖት? መልእክተኛው እባላለሁ።
እሺ።
አንድ ካናዳ የሚኖር ወንድማችን ወዳጃችን ነው እና ለተቸገሩ አባትና እናቶች ስጡ ብሎ ነው። እቺ 2000 ብር ነች እና ለእርሶ ነው የተላከው። ምን እየሰሩ ነው እርሶ?
እኔ ምን ገና እንግዲህ እዚህ ግቢ
አሁን የ2000 ብር ቢሰጡት እርሶ ምን ያደርጋሉ?
ማን?
እርሶ።
ያው እንግዲህ እየነገርኩህ ትንሽ ትንሽ መቅመስ።
እ ምግብ ነው የሚበሉት?
አዎ ምግብ ነው እንጂ የለም እዛ ምንም የሚታዘዝ የለም።
እኛ ሐሰተኛው መልእክተኛ ነን።
ይሄ በጣም የሚያስጠላ አስቀያሚ ተግባር። እኔ የማውቃቸው በጣም ብዙ አቅመ ደካማ እናቶችና አባቶችን የሚረዱ የሚያግዙ ቲክቶክ ላይ በጣም ጥሩ ጥሩ ሰዎች አሉ። ለምሳሌ አሁን ቤላሩስና መልእክተኛው በጣም ጥሩ ነገር ነው እየሰሩ ያሉት። ቢያንስ እንደነሱ መሆን ባትችሉ እንኳን እነሱን ማበረታታትና ማገዝ መቻል አለባችሁ እንጂ እንዴት እንደዚህ አይነት ስራ እየሰራችሁ የእነሱንም ስራ ዝቅ ታደርጋላችሁ? ሌላም ቲክቶክ ላይ እንደዚህ አይነት ቪዲዮ አይቼ ነበር። እስኪ ለማንኛውም እሱን ተመልክተን እንመለስ።
ደህና አደሩ ጋሽ፣ እንዴት ነው?
በቃ ቺኛዋ ለቁርስ ያዟት ምግብ።
ይህ ምንድን ነው? አንተ ወረቀት ወረቀት ነው የምትሰጠኝ? አይ እናትህ ልብዳ እረፍተኛ ሾጣ ነው የመጥፎ ልጅ። እሺ እኔ ምንም አይደለም። የሚጠይቀህ ይጠይቃል።
እና ይህን ያህል ነው በትላልቅ ሰዎች እየቀለዱ ያሉት እና በጣም የሚያሳፍር ተግባር ነው። እናንተም ብትሆኑ ቤተሰቦች እንደዚህ አይነት ቪዲዮ ስታዩ like አታድርጉ። አሁን ለምሳሌ ይሄኛው ቪዲዮ ወደ 600 ያህል ነው like ያለው እና እየደገፋችሁ ነው። Like ባደረጋችሁ ቁጥር ይሄ ስራ ተመችቶኛል እያላችሁ እየደገፋችሁት ነው። እና please like የምናደርገውን ነገር እያስተዋለ
እኔ እኮ ለየት ያልኩ ባል ነኝ እኮ ከች ሳላደርግ።
መጠጣት ብዬ ስንቴ ለመንኩ አስለመንኩ።
እኔ ራሴ ሜካፕ እንዳትቀቢ ብዬ ስንቴ ለመንኩ።
እኔ ሜካፕ የምቀባው ቆንጆ ሆኜ እንድታይ ነው።
እኔ ታዲያ የምጠጣው ለምንድን ነው? አንቺ ቆንጆ ሆነሽ እንድትታይ።
አሁን እንግዲህ ጊዜው የ12ኛ ክፍል ውጤት የተለቀቀበት ጊዜ ነው እና አብዛኞቹ ተማሪዎች እንዴት ነው የምታሳልፉት? ማለት ውጤት የመጣላችሁ ተማሪዎች እንዴት ነው የምታሳልፉት? እርግጠኛ ነኝ ብዙዎቻችሁ እንደዚህ ነው የምታሳልፉት። ግን ደግሞ ከዚህ በተሻለ መንገድ ማሳለፍ ትችላላችሁ። አንድ ቪዲዮ አይቼ ነበር ማህበራዊ ሚዲያ ላይ እና ደግሞ ለእናንተ ሳላጋራ ማለፍ ስላልቻልኩኝ ነው። 12ኛ ክፍል ተማሪዎች ውጤት መጥቶላቸው እና ፈጣሪያቸውን ሲያመሰግኑ ነበር። እናንተም ከነሱ ተምራችሁ እንደዚህ አድርጋችሁ ብታሳልፉ ብዬ ስለፈለግኩ ነው ይህንን ቪዲዮ ያመጣሁላችሁ። ለማንኛውም ቪዲዮ እንመልከት።
አረሳውም ያንን ዕለት፣ አልዘነጋው ያን ደግነት፣ እናቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። እናቴ የለኝ ብዬ ከቶም አልከፋ፣ እኔስ አይቻለሁ ስሞይን በተስፋ፣ ምድራዊዋ እናቴ ለጊዜው ነው ፍቅሯ፣ ያንቺስ ግን ልዩ ነው ኧረ ስንቱን ላውራ። ማርያም ማርያም ብል አልሰለችሽም፣ ማርያም ማርያም ብል አልሰለችሽም፣ በልቤ ጽላት ስለታተምሽ አልረሳውም።
ታዲያ ነገሩ ቢያስቸግር እንዳትረሳ ያቺ ነገር ወዲህ ወዲያ ትራስ ሁለት አስቀምጥ ያቺ ነገር
ጠፋ እኮ።
እኔ የመጣሁት እኔ አላሰብኩትም፣ ተጠርቻለሁ። ቬኑስ የሚባል ቤት ነበረና መሻለን የተባልኩት አላውቀውም። እሺ።
ፈታ ብለሽ
ወደ እሱ ነው የምዞረው።
ቀጥ በይና።
ቤተሰቦች፣ እንግዲህ ተመልሻለሁ። የዛሬው ቪዲዮአችን እንዳያችሁት ይህን ይመስል ነበር። በቪዲዮ ዘና ፈታ እንዳላችሁበት ወይም እንደተማራችሁበት ተስፋ አድርጋለሁ። ዛሬም እንደተለመደው አንድ የዩቲዩብ ቻናል አስተዋውቃችኋለሁ። ቡጁ ስታር ይባላል። ከተለያዩ ሞዴሎች ጋር reaction ቪዲዮ ይዞላችሁ ይመጣል። እየገባችሁ subscribe አድርጉት። ፈታ ዘና ትሉበታላችሁ። ቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ peace።